ለምንድን ነው ሴጣንም በወሬ ነው ያሳታት? ወንጌል ለሕዝብ ሁሉ አሁን ምንድን ነው? የምስራች ወሬ ነው የሚሰበክ ነው፣ በቃል ነው። አምና ነው የወደቀችው። አምነው ነው የሚድኑት። አምና ነው የወደቀችው እሷ። ሴጣንን አመነች፣ ዘርግታ በላች። መስቀሉን አመንክ፣ ስጋና ደሙን ትቀበላለህ፣ ትበላዋለህ። አምነህ ትድናለህ፣ አምነህ ትሞታለህ። ጦርነቱ የእውነትና የውሸት ነው። ስለዚህ እናንተ የማን መልእክተኛ ናችሁ? ምንድን ነው የሚፈጠረው? መጽሐፍ ሲናገር ይህንንም ቃል እንድታሰምሩበት ስለምፈልግ ነው። ቁጥር 6፣ ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። እንደው እኔ ጉዱን ባይ ደስ ይለኝ ነበር። ባይበላ ብቻዋን ትወጣ ነበር። ሴቲቱም ዛፉ ለመብላት ያማረ እንደሆነ አየች ይላል። አሁንም ይሄ ታሪክ simple ነው የሚመስላችሁ፣ simple ነው የሚመስላችሁ። የሚገርመው ግን spiritual authority ዋን እዚህ ጋር ነው ያጣችው። Spiritual authority። አሁን ደግሞ spiritual enlightenment እዚህ ጋር ነው ያለው። ይሄ ቃል ነው የእምነት ሚስጥር፣ ይሄ ቃል ነው። የውድቀትም ሚስጥር ይሄ ቃል ነው። የውድቀት ሚስጥር እንደሆነ የምታዩት ጳውሎስ ይሄንን ሐሳብ ሲናገረው ምን ብሎ ነው የሚናገረው? እባብ በተንኮል ሔዋንን እንዳሳተ ሐሳባችሁ ተበላሽቶ ስበላው አይደለም የሳተችው ሴትየዋ፣ ሐሳቧ ላይ ነው የሳተችው። የሚገርማችሁ የሁለቱም አይኖች ተከፈቱ የሚለው ተገልብጦ ነው የምታየው። አይናቸው የታወረው እዚህ ጋር ነው። የዚህ ዓለም አምላክ የማያምኑትን ሐሳብ እንዳሳወረ ልክ እግዚአብሔርን አለማመኗ ነው እውር ያረጋት። ወይኔ እምነት ነው ማለት ነው መንፈሳዊ ዓለምን እንድታይ እንድትለማመጅ የሚያደርግሽ። አለማመን ነው እውር የሚያደርገው ማለት ነው። መንፈሳዊ ዓለምን እንዳታይ game ኡ እዚህ ጋር ነው ያለው። ይገባችኋል የምለው? ሰው አለማመን መንፈሳዊ ዓለምን እንዳያይ እንዳይለማመድ። ለምሳሌ አዳም በብርሃን ውስጥ የነበረ ብያችኋለሁ። በብርሃን ውስጥ የነበረ ከሰማይ ክፍል ያለው የሰማይ part ያለው እንደኛ አይነት አይደለም። አዳም መንፈሱ ሕያው የሆነ በብርሃን የሚያይ የሚሰማ ምናምን ነበረ አላልንም ትናንት? ያያል፣ ይሰማል። አዳም መልአክ ማየት ለአዳም ብርቅ አይደለም። እግዚአብሔር ጋር መገናኘት ለአዳም ብርቅ አይደለም። አዳም ይሰማል፣ ያያል። የእግዚአብሔር ጉብኝት ወደ እሱ መምጣት መንፈሱም በሕይወት የሚጠብቅ በብርሃን መንፈሱ የሚመላለስ አዳም ጥበብ፣ ማስተዋል፣ እውቀት ምናምን ያለው በጣም ጥልቅ ሰው ነው። መንፈሳዊ ልምምዱ አዳም ከመንፈስ ዓለም ከሰማይ ስለተሰራ፣ ከሰማይ የተሰራ ክፍል ስላለው፣ ከምድር የተሰራ ክፍል ስላለው ራሱ ዓለም ነው ብለናል። ስለዚህ ራሱ ዓለም ስለሆነ አዳም ብርሃንንም ያያል፣ ይሰማል፣ ይቃውቃል፣ simply communicate ያደርጋል፣ fellowship ያደርጋል። አዳም ችግር የለበትም። የእግዚአብሔር እውቀት ስለ እግዚአብሔር የሚታወቀው ነገር ሁሉ በእርሱ ዘንድ ምንድን ነው? ግልጥ ነው ነው የሚለው። ግልጥ ነው። የማይታየው ባህሪን በተፈጥሮ ውስጥ ሁሉ ያየዋል አዳም።
ውሃውን ያያል፣ እንትኑን ያያል፣ ንፋሱን ያወራል፣ እንትኑን ያወራል። አዳም ችግር የለበትም። ይሄንን የሚያህል ብቃት የት ጋ lose አረገ? እዚህ ጋር። ይሄንን መንፈሳዊ ቁልፍ የት lose አረገ አዳም? እዚህ ጋር ታወረ። የዚህ ዓለም አምላክ የማያምኑትን ልክ እግዚአብሔርን አለማመን ስትጀምር ይታወራል። ምን አለ? ከጨለማ ወደሚደነቅ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር ዘወር እንድትሉ ምናችሁ አይናችሁን ለመክፈት የልቦናችሁ አይኖች ሲበሩ እሱን ወደ ማወቅ ትመጣላችሁ። ማወቅ፣ ማየት፣ መለማመድ፣ መንፈሳዊ ነገር ማወቅ ምናምን እምነት ውስጥ ነው ያለው። If you believe ታያለህ። Believe አይን ይከፍታል። በሌላ አማርኛ እምነት አይን ከፋች ነገር ነው ማለት ነው። መንፈሳዊ ዓለም እንድትረዳ፣ መንፈሳዊ ዓለም እንድገባ፣ መንፈሳዊ ዓለም እንድታውቅ። ስላላመንን ነው ማለት ነው ማናየው። ስላላመንን ነው ማለት ነው አጠገባችን መልአክ እንዳለ ማናውቀው። ስላላመንን ነው ማለት ነው እግዚአብሔር በእኛ እንደሚሰራ ነግሮናል። ሲሰራ ማናየው። ጉዳዩ የማመን ነው። ከእምነት ጋር የተያዘ ጉዳይ ነው። ስታምን አይን ይከፈታል። እግዚአብሔር ውሸታም ነው ስትል አይን ይዘጋል። አታየውም፣ አይገባህም፣ understand አታረገውም። መቼ ስሙ ባካችሁ፣ አይንም የሚከፈተው ከበላህ ነው። ከመብላት በፊት ግን mind ክ ይከፈታል። Mind ክ ላይ መሆን ያለበት ነገር አለ። ምን ይላታል ሴትየዋን? ሴቲቱም ዛፉ ለመብላት ያማረ እንደሆነ፣ ለዓይንም እንደሚያስጎመጅ፣ ለጥበብም መልካም እንደሆነ አየች ይላል። ይኸውልህ፣ እግዚአብሔርን በማወቅ የሚባለው ይሄ ነው። በመገለጥ የሚባለው ይሄ ነው። ምንክ ያየዋል። Please፣ ዛፍ አይደለም ያየችው፣ ቃሉን ነው ያየችው። ቆይ ገላትያ ልውሰዳችሁና ገላትያዎችን ተመልከቷቸው። ገላትያዎች ኢየሱስ ክርስቶስ በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበር ሲል ገላትያ church ላይ ኢየሱስ ሄዶ ተስሏል፣ ተሰቅሏል ወይ ስዕል ሰዓሊ ስሎላቸዋል? አይደለም። ምኑን ነው ያዩት? ቃል ነው ያዩት። ቃል ነው ያዩት። እምነት ከመሆኑ በፊት ሕሊና ቃሉን picture ማድረግ አለበት። ሕሊናክ ውስጥ፣ አይምሮክ ውስጥ ልክ እንደዚች እንደ ሴትየዋ ማለት ነው። ዛፉ ለመብላት ያማረ እንደሆነ የሰይጣንን ቃል ዛፉ ላይ practically አየችው። Physically አላየችውም። ምኑ ላይ ነው ያየችው? ውስጧን ያየችው። በውስጧ ነው ያየችው። ዛፉ እንዲህ ብዬ ልንገርህ። እሺ ቆይ፣ ከዛፉ መጀመሪያ physically ልለያችሁ። ከዛፉ ከ2 ደቂቃ በፊት ዛፉን ስታየው እንዴት ነበር የምታየው ሴትየዋ? ሞት አለበት። ሞት ነው የሚታያት። ልክ ይሄንን ዛፍ ስታየው ሞት ያለበት ዛፍ። Why? ውስጧ ምን የሚል መረጃ ነው ያለ? በበላችሁ ቀን ሞትን ትሞታላችሁ። ስለዚህ ሞት ያለበት ዛፍ ብላ ነው የምታየው። ዛፉን ስታየው ሞት አለበት ነው። ሞት ነው የሚመጣላት። ምንም ሌላ ነገር ውስጡ አይመጣም። ሴጣን ዛፉን ሳይቀይረው፣ ዛፉን አልቀየረው፣ ዛፉን ሳይቀይረው እይታዋ ተቀየረ። ያ ሞት አለበት ያለችው ዛፍ ለጥበብ መልካም ነው፣ ለመብላት ያስጎመጃል ምናምን ብላ ስታየው ዛፉ ብሎ ሌላ ሆኗል? አልሆነም። ታዲያ ምን ሆነ? ውስጧ picture ኡን ምን አለው? ቀየረው። Picture ኣችሁን ከቀየራችሁ miracle ይሆናል። Picture ኣችሁን ከቀየራችሁ እምነት ይሆናል። እምነት ይሆናል። ልክ የእግዚአብሔርን ቃል እያነበብክ እየሰማ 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 ስትሄድ ልክ ያው ተሰበር ስትል ሲሰበር ነው ማየው፣ ሲመታ ነው ማየው፣ ከንቱ ሲሆን ነው ማየው። ከመሆኑ በፊት እዚህ ውስጥ ከዛ እምነት አለኝ ማለት ነው። እጄን ዘረጋለሁ። Act የሚመጣው ከህሊና እምነት ነው። በልቡ ሳይጠራጠር አለ ኢየሱስ፣ ይህን ተራራ ተነቅለህ ወደ ባህር ተተከል ቢል ይታዘዝለታል። መታዘዙ የሚመጣው አንተ ልብ ውስጥ ሙሉ picture ኡ ሲኖር ነው። ይህ እኮ ነው ዘፍጥረት። የወደቅነው በዚህ ነው፣ የምንድነውም በዚህ ነው። በልባችሁ እስኪሳል ክርስቶስ ምጥ ይዞኛል። ለሚያምን ከሁሉ የሚበልጠው የኃይሉ ታላቅ ለሚያምን በእምነት ይላል። እዚህ ውስጥ እምነት ሙሉ picture ና አቅም ይይዛል። እምነት እዚህ ውስጥ ሙሉ መልክና ስርዓት ይይዛል። እምነት ቁጭ ብለህ ድሃ መሆንን እያየ እንዴት አንተ የእግዚአብሔር ልጅ ትሆናለህ? እንዴት አንተ ሁሉ ያንተ ይሆናል? ጳውሎስ እኮ አንዳች የለንም ሲል physically ነው። ሁሉ የኛ ነው ሲል ግን ምን ውስጥ ነው? በእምነት ውስጥ ነው። በእምነት ውስጥ ነው። ተፈውሻለሁ ሲል ጳውሎስ በእምነት ውስጥ ነው። አልጠፋም ሲል በእምነት ውስጥ ነው። ከክብር ወደ ክብር እለወጣለሁ ሲል አሁን ጳውሎስ በእምነት ውስጥ ነው። የእግዚአብሔር መልአክ ከኔ ጋር ነበረ ሲል በእምነት ውስጥ ነው። እምነቱ ከምን ይመጣል? ከመስማት። ማን ሲናገር ሰማች? እባብ። ማን ሲናገር ሰማህ አንተ? እግዚአብሔር በብዙ ጎዳና ተናገረንና መጨረሻ በልጁ ተናገረን። ዘላለም ይሄ ሁሉ የምትነግረን ለምንድን ነው? እውነት ነው መጽሐፍ ቅዱስ ልልህ ነው እኮ የምነግርህ። የተጠራህበት ክርስትና እውነት ነው። Fake አይደለም፣ religion አይደለም፣ ምናምን አይደለም። በ4000 ዓመት ልዩነት ውስጥ ያሉ ሰዎች አንድ ሀሳብ ማውራት ከቻሉ፣ በአካል ከተተገበረ፣ ይሄን የጻፈልን ሙሴ ሆኖ ወንጌል ይሄንኑ ከመሰለ እውነትም የወደቀው ዳነ ብለህ እንዴት አትቀበልም? ወደቀ ሲልክ ስርዓቱ ይሄ ነበረ ብሎ የውድቀትን ስርዓት እዚህ ጋር ጽፎ የመዳንክ ስርዓት ይሄው ከሆነ እንዴት አትቀበልም? ዛፉ ከሆነ የመዳን ስርዓት፣ መብላት ከሆነ የመዳን ስርዓት፣ በእምነት ከሆነ የመዳን ስርዓት፣ act ከሆነ የመዳን ስርዓት የሙሴ ሕግ ምን ይሰራልኛል? እኔ መሀል ላይ ያለ ሞግዚት ነው አለ ጳውሎስ። ወደዚህ የሚያመጣል። የወደቅኩት እዚህ ነው፣ የምድነው እዚህ ነው። አይን በርቶ ከሆነ የወደቅከው፣ አይን በርቶ ከሆነ የምትድነው፣ ወንጌል እውነት ነው። 4000 ዓመት የተለያዩ ሰዎች አንድ ሀሳብ ላይ በድርጊትም አንድ አድርገውት መንፈሳዊውን ስርዓት ከሰሩት መንፈሳዊው ዓለም አንድና እውነት ነው። አንድ ነው፣ እውነት ነው። የተሻሻለ ሰይጣን የለም። By the way የተሻሻለም እግዚአብሔር የለም። የማን ሰራዊት ናችሁ? የማን ዓላማን ነው የምታራምዱት? በማን ወገን ተሰልፋችኋል? By the way ከዚች ቀን ጀምሮ ኢየሱስ ዳግም እስከሚመጣባት ቀን ያሉ ሰዎች ስማቸው በሕይወት መጽሐፍ ያልተጻፈ የዚህ ትምህርት ሰለባ ናቸው። ለእባቡ ሰገዱ ይላል። ለእባቡ ሰገዱ ማለት ይኸውና እባቡን ያመኑት፣ እባቡን የተቀበሉት፣ እባቡን የተከተሉት ለእባቡ ነው የሚሰግዱት። ገና ወደፊት የሚወለድ ልጅ እኮ ነው። ስሙ በሕይወት መጽሐፍ ካልተጻፈ ለእባቡ ነው የሚሰግደው። ስሙ በሕይወት መጽሐፍ የተጻፈ እባቡን በእንጨት ላይ ሰቅሎ ነው የሚሄደው። ጠርቆት ነው የሚሄደው።
Why? እውነትን አምኗል። በሕይወት መጽሐፍ ለመጻፍ የመጽሐፉ ባለቤት እግዚአብሔር ነው። የእሱ ወገን በሕይወት መጽሐፍ ለመጻፍ የምታምነው ክርስቶስን ነው። እባቡን ተሰቅለዋል። Reality ው እሱ ነው። እውነቱ እሱ ነው። አሁን ወንጌልን complicate አድርገን በሃይማኖት ሸፍነን ምናምን በቃ ምንም የሚሸፍን ነገር ሰው ነው። በቃ በሰው ጉዳይ ነው። በሰው ስርዓት፣ በሰው ዓለም ላይ መንፈሳዊነትና መንፈሳዊ ወይንም ጨለምተኝነትና ብርሃንነት ነው። ከሁለቱ ውጪ ሃይማኖት የለም፣ ስርዓት ምናምን የለም፣ ምንም ያለ ነገር የለም። ጦርነቱ እዚሁ ጋር ነው ያለው፣ በእባቡና በእግዚአብሔር መሃል፣ በማመንና ባለማመን መሃል፣ በውሸትና በእውነት መሃል። ሁለቱም ውሸት ነው ነው የሚሉት፣ ሁለቱም እውነት ነው ነው የሚሉት። ስለዚህ ጥያቄው እግዚአብሔር በ power ቢያድንህስ? ሴጣንን already የተፈረደበት ነው አይደል? በ power በቃ ሴጣን የሚባለው አንድ ጊዜ መልአክ ሂዱና ውሰዱት ይሄንን፣ እናንተ ደግሞ ይኸውላችሁ እሱ ውሸቱን ነው፣ እዛ ይፈረድበታል፣ የሚፈረድበት ነው። እናንተ ኑ ግቡ ወደዚህ ብሎ ቅድም እንዳወሩት አይነት ማለት ነው። ድንጋይ ዳቦ አድርግ ሲለው አይ በቃ ተጽፏል እንዲህ ብሎ ምናምን እንዳለው ቀላል አቅልለ ብታየው ይሻላል። ሲቀል ይገባል። እንደሱ በቃ ወደዚህ ሆኖ ወደዚህ ሆኖ ቢል አይሻልም ነበር? አይደለም። እግዚአብሔር እውነተኛ ነው። እምነት ይፈልጋል። ፈቅደን እንድታምነው ነው የሚፈልገው። አምና ነው የወደቀችው። እባቡን አምና ነው የወደቀችው። ሕሊኗ ውስጥ ስላው በቃ ይዛው በልቧ አኑራው። አንተ ክርስቶስ በልብ ሳይኖር ልድን ትፈልጋለህ? ክርስቶስ በውስጥ ሳይሳል ልድን ትፈልጋለህ? ክርስቶስ በእናንተ ዳግመኛ እስኪኑ ምጥ ይዞኛል ይላል ጳውሎስ። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።